ሳምንትም ከታህሳስ 20 እስከ ታህሳስ 26፣ ከዛሬ ማክሰኞ እስከሚቀጥለው ሳምንት ሰኞ ድረስ በስንክሳራችን መሰረት የሚታሰቡትን ቅዱሳን የእመቤታችን በዓላት እና እንዲሁም ደግሞ የጌታችን በዓላት ካሉ በመካከል እነሱ የምናስታውስበትን መርሃ ግብራችንን አሁን እናከናውናለን። ስለዚህ ታህሳስ 20 ዛሬ ከሌዊ ነገድ የሆነ፣ ከአሮን ትውልድ የሆነ ስሙ ሐጌ የሚባል ነቢይ እረፍቱ ይታሰባል። ነቢያት ታስታውሳላችሁ፣ አበይት ነቢያትና ንዑሳን ነቢያት የሚባሉ አሉ፣ ወይም ደቂቀ ነቢያት የሚባሉ አሉ። ስለዚህ ከደቂቀ ነቢያት መካከል ነው አንዱ ቅዱስ ሐጌ ማለት ነው። ነቢዩ ሐጌ መታሰቢያ ይደረግለታል። በ400 ትንቢት የተናገረው ከክርስቶስ ልደት በፊት 430 ዓመት አካባቢ የትንቢቱ ዘመን እንደነበር ይነገራል። ነቢዩ ሐጌ 70 ዓመት ከኖረ በኋላ ነበረ ከዚህ ዓለም ያረፈው ማለት ነው፣ የተለየው። ስለዚህ የእሱ መታሰቢያ አድርገን ዛሬ ውለናል። የእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን። ሌላው የንግሥት ታውፊና፣ የአውጋኒዮስ እና የማዲዮስ የእነዚህ ቅዱሳን መታሰቢያቸው ነው። በረከታቸው ከእኛ ጋር ትሁን። እግዚአብሔር ቢያሳድረን በሰላም በነገ ደግሞ ታህሳስ 21 ቀን ሁልጊዜ እመቤታችን ቅድስት ድንግል ማርያም ወርኃዊ በዓሏ እናስባለን አይደል? አዎ፣ እንደ ቤተክርስቲያናችን ስርዓት ደግሞ በየወሩ ያሉ ግዝት ቀኖች አሉ አይደል? 12 የቅዱስ ሚካኤል የመላእክቱን ሰብስቦ፣ 21 ደግሞ የእመቤታችን በዓታ፣ ልደታ፣ ኪዳነ ምሕረት የምንላቸው በዓላት አሉ አይደል? እነሱን ሰብስበን ደግሞ በ21፣ እንደዚሁ ደግሞ የጌታችንን በዓላት ሰብስበን በ29 በተጸነሰበት እና በተወለደበት ቀን ደግሞ አድርገን እነዚህ ሶስቱ ልክ እንደ ሰንበት በየወሩ ይከበራሉ። እንደ ቤተክርስቲያን ስርዓትም ደግሞ ሰንበትን ባከበርን ጊዜ ማድረግ የሚገቡን ነገሮች ሁሉ በእነዚህ ቀናት ይደረጋሉ። ስለዚህ እንደ አበይት በዓላትም ጭምር ነው የሚቆጠረው እና በዚህ ቀንም የእመቤታችን የቅድስት ድንግል ማርያም ወርኃዊ በዓሏም ቢሆን መታሰቢያ ተደርጎ እንዲታሰብ አባቶቻችን አዘዋል። ሲያዙንም ደግሞ እዚህ ስንክሳሩ ላይ የጻፉት ቃል አለ። እሱን አንድ ጊዜ ልበላችሁና እናንተ መጨረሻ ላይ አሜን ትላላችሁ። እርሷ የባህሪያችን መመኪያ ናትና በእርሷ በእናቷ አማላጅነት ጌታችን ይጠብቀንና ያድነን ዘንድ መታሰቢያዋን እያደረግን ወደ እርሷ እንለምን ዘንድ ይገባናል። እርሷን ሕይወትን መድኃኒትን አድርጎ ለሰጠን እግዚአብሔር ምስጋና ይሁን ይላል። አሜን አትሉ? አሜን። ሁልጊዜ በየወሩ እንዲያል በየጊዜው እንዲያል መጸለይ ስለሚገባን ነው። ሌላ በ21 ሌላ መታሰቢያ የሚደረግለት ከ72ቱ አርድእት መካከል አንዱ የሆነው ቅዱስ በርናባስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በርናባስን ከ72ቱ አርድእት ጋር ከመደመሩ በፊት የመጀመሪያ ስሙ ዮሴፍ ይባል እንደነበረ ስንክሳሩ ይነግረናል፣ ታሪኩም ይነግረናል። በርናባስ ማለት ግን የመረጋጋት ልጅ ማለት ነው። ትርጉሙ የመረጋጋት ልጅ ማለት ነው። ስለዚህ ጌታችን ነው በርናባስ ብሎ ስያሜውን አወጣለት። ቅዱስ በርናባስ ከቅዱስ ጳውሎስ እንደዚሁም ደግሞ ከቅዱስ ማርቆስ፣ ቅዱስ ጳውሎስ፣ ቅዱስ ማርቆስ ከሐዋርያት ቀጥለው አብረው ያስተማሩ የሰበኩ እንደሆኑ እናውቃለን። ማርቆስም ከ72ቱ አርድእት ወገን ነው። ስለዚህ ከነዚህ ቅዱሳን ሐዋርያት ጋር ሆኖ ልዩ ልዩ ተአምራትን በማድረግ የጌታችን ወንጌል በማስተማር ያመኑትን ደግሞ በማጥመቅ አብሮ ይተጋ የነበረ ሐዋርያ እንደሆነ ስንክሳራችን ይነግረናል። በመጨረሻም በአይሁድ እጅ ተንገላቶ ከቅዱስ ማርቆስ ጋር እያስተማረ ሳለ ቅዱስ ማርቆስ እንዳጋጣሚ ሆኖ እግዚአብሔር ጊዜው ስላልደረሰ ከልሎት፣ በርናባስን ግን ይዘውት አሰቃይተው በጽኑ ግርፋት ከዚያ ደግሞ በድንጋይ ውግረት መጨረሻ ላይም ወደ እሳት ጨምረውት ነው በሰማዕትነት ያረፈው። አጽሙንም ደግሞ ዋናው አጽሙንም ሰውነቱን ደግሞ አግኝቶ ደግሞ የቀበረው አብሮት የነበረው ሐዋርያው ቅዱስ ማርቆስ ነው። ስለዚህ ገንዞ ቀብሮታል፣ ምስክርም ሆኗል ማለት ነው። ስለዚህ በዚህ ቀን የሐዋርያው ቅዱስ በርናባስ እረፍቱ ይታሰባል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትሁን። ሌላ በ21 የሚታሰበው ጌታችን መድኃኒታችን ኢየሱስ ክርስቶስ በበግ አምሳል የተገለጠበት ነው። ስለ በግና በበግ አምሳል ጌታችን ብዙ ጊዜ ይገለጻል አይደል? በየዋህነቱ ኦሪት ጊዜ የነበረው መስዋዕትን በመተካቱ ራሱ ስጋውን አሳልፎ ሰጥቶ ራሱን ስጋዬን ብሉ ደሜን ጠጡ፣ ከዚህ በኋላ የኦሪት መስዋዕት የለም፣ መስዋዕቱ በክርስቶስ ደም ተቀይሯል ብሎ የተናገረበትን እና በበግ አምሳያ የተነገረበትን በዓል የምናከብርበት ነው። በዚህ ዓመት ደግሞ እንደተለመደው ሁሉ ከሁለቱ ንዑሳን በዓላት ባለፈው ካከበርናቸው በዓላት ቀጥለን ሶስተኛው ከልደት በፊት የሚከበረው ከጌታችን ዘጠኝ ንዑሳን በዓላት መካከል አንዱ ማን ነው? ኖላዊ ይባላል። ስለዚህ ኖላዊ ደግሞ እሁድ፣ የፊታችን እሁድ ሰንበት ላይ ደግሞ እናከብራለን ማለት ነው በቅዱስ ያሬድ አስተምህሮ መሰረት። ስለዚህ ያንንም አብሮ አስተባብሮ የያዘ ማለት ነው። ኖላዊ ማለት እረኛ ማለት ነው። እዚህ በጎች ሲነሱ አብሮ እረኞቹ ይነሳሉ እና እኛ ደግሞ የሰው ልጆች ሁሉ እረኛ ክርስቶስ ነው። እሱ ራሱን ደግሞ በበግ አምሳያ መስሏል፣ ግን ለሁላችን ደግሞ እረኛ ነው ብለን እናስታውሳለን እና ያ የሚታሰብበት ቀን ነው። በ22 እግዚአብሔር አምላካችን ቢያደርሰን የከበረ መልአክ የቅዱስ ገብርኤል የበዓሉ መታሰቢያ ነው። ትላንት ያደረግነው ሰለስቱ ደቂቅን ያዳነበት ቀን ነው። በዚህኛው ቀን ደግሞ ዳናህ በሚባል ቦታ ቤተክርስቲያን የተሰራችበት በቅዱስ ገብርኤል ስም ተአምራትም ያሳየበትና ቤተክርስቲያኒቱም ደግሞ የከበረችበት ቀን ስለሆነ በ22 ይከበራል። ቅዱስ ገብርኤል ደግሞ ቅድሚያ ወደ ዘካርያስ፣ ከዚያ በኋላ ደግሞ ከ6 ወር በኋላ የጌታችንን መምጣት ለማብሰር ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያም የተላከ አብሳሪ መልአክ መሆኑን፣ በዚህም ደግሞ እጅግ የከበረ የተመሰገነ ገናና መልአክ ነው እያልን የምናከብርበት የምናስብበት ቀን ነው። ስለኛ ወደ እግዚአብሔር ይማልድ ዘንድ ልባችንን አጽንተን እየለመንን መታሰቢያውን እናድርግ። በአማላጅነቱ ይማረን፣ በረከቱ ረድኤቱ ከእኛ ጋር ትሁን ይላል ስንክሳሩ። አሜን በሉ። ከዚያ ቀጥሎ በዚሁ ቀን በ22 ማለት ነው ዳግመኛ እመቤታችን ቅድስት ድንግል ማርያምን ባበሰረበት መሰረት ከቅዱሳን አባቶቻችን መካከል አንዱ የሆነው ደቅሲዮስ የእመቤታችንን በዓል የቅዱስ ገብርኤልን በዓል ያከበረበት ቀን ነው። እመቤታችንን አስቦ ቅዱስ ገብርኤልን ደግሞ ያበሰረበትን ቃል ማለት ነው። ደቅሲዮስን ስታስቡ ምን ታስታውሳላችሁ? መጽሐፍ ደቅሲዮስ ተአምረ ማርያም አይደል? በተለይ በእንተ አምስቱ ሐዘናት፣ ስለ አምስቱ ሐዘናት እመቤታችን ሲጠቀስ መጨረሻ ላይ ደቅሲዮስም ሰምቶ ምዕመናን ያነቧት ዘንድ በመጽሐፍ ላይ እንደጻፋት ይነገራል አይደል? ስለዚህ የተአምረ ማርያም ጸሐፊ ቅዱስ ደቅሲዮስ ነው። እና የእመቤታችን የቅድስት ድንግል ማርያም ፍቅሯ በውስጡ በልቡና ይቀጣጠል ስለነበረ በዚህ ምክንያት መግለጫ ስላጣ ተአምሯን ብቻ መንፈስ ቅዱስ በገለጠለት መጠን ያንን ጽፎ ነበር። ኤጲስቆጶስ ነበረ ቅዱስ ደቅሲዮስ። እመቤታችንም በራእይ ትታየዋለች። የምትታየው እንዴት ሆና ነው? መጽሐፉን አንስታ፣ ተአምሯን የጻፈበትን መጽሐፍ አንስታ ስታመሰግነው፣ ስለ ጻፍክልኝ አመሰግንሃለሁ ስትለው በራእይ ይመለከታል። ግን በራእይ መመልከት ብቻ አይደለም። ዳግመኛ በሌላ ጊዜ ደግሞ እመቤታችን ትገለጽና ይህንን ልብስ ይህንን መጎናጸፊያ የከበርክ አንተ ነህና ትለብሳለህ፣ ይህን ወንበር ደግሞ በዚህ ወንበር ላይ ትቀመጥበታለህ፣ ይህ መጎናጸፊያ የሚለብስ ማንም አይኖርም፣ እዚህ ወንበር ላይ የሚቀመጥ ማንም አይኖርም ብላ ቃል ኪዳን ሰጥታው ነበር። እንደውም ከእሱ በኋላ የነበረ ኤጲስቆጶስ ያን መጎናጸፊያ ለብሶ በዛ ወንበር ላይ በመቀመጡ ተቀስፎ እንደሞተ ስንክሳሩ ይነግረናል ማለት ነው። እመቤታችን ስታከብር እንግዲህ እንዲህ ነው አይደል? በስጋ የምናያቸውን ነገሮች ሁሉ አብረው ከኛ ጋር እንዲከበሩ ታደርጋቸዋለች። አሁን ምን ያህል የደቅሲዮስን መጎናጸፊያ፣ ምን ያህል የደቅሲዮስ የተቀመጠበትን መንበር ባገኘ ነው ሁሉ እንድንል እንሆናለን ማለት ነው። እዚህ እንዲህ አድርጋ የባረከችው ግን በዚህ ቀን እሷንም ቅዱስ ገብርኤልንም ደግሞ አስቦ የዋለበት ቀን ነውና በ22 ይከበራል። 36ኛው የእስክንድርያ ሊቀ ጳጳሳት አባ አንስጣሴዎስን ደግሞ እረፍቱ በዚህ ቀን ይታሰባል። 22 ማለት ነው። ብስራተ ገብርኤል አለ አይደል? ቤተክርስቲያን እዚህ ወደ ሳር ቤት አልፋችሁ ብስራተ ገብርኤል አለ። እዛም ደግሞ በዓሉ ይከበራል። በ23 የከበረ ተጋዳላይ አባት ገዳማዊ አባ ጢሞቴዎስ እረፍቱ ይታሰባል። አባ ጢሞቴዎስ የተቸገሩትን በመርዳት የሚታወቅ ነው። የእጅ ስራ ሙያ ነበረው። በእጅ ስራው ሙያው ላይ የእጅ ስራዎቹን ለመግዛት የምትመጣ አንዲት ሴት ነበረች። በእሷ ምክንያት ተፈትኖ ይወድቅና ከገዳም ስርዓት ውጭ የሆነ ኃጢአት ሰራ። ከዚያ በኋላ ግን ስለጸጸተው ወደ ዱር ገብቶ ቴምር ብቻ እየበላ በዛ በዱር ውስጥ ይኖር ነበር እና ያን ብቻ ይመገብ ስለነበር ደግሞ ሰይጣን ፈተና ስላላቆመ ከባድ በሆነ ሆድ ቁርጠት የሆድ ህመም ይይዘዋል እና ክርስቶስ ግን ሊምረው ስላሰበ surgeon መልአክ ላከለት ማለት ነው። ቀዶ ጥገና የሚያደርግ መልአክ ላከለት። ራሱም ሐኪም ነው ክርስቶስ አይደል? የዓለም መድኃኔዓለም እንለዋለን። እና አባታችን ደግሞ አባ ጢሞቴዎስን ለማዳን ደግሞ ኦፕራሲዮን የሚያደርግ መልአክ ላከለት ማለት ነው። እና ያ መልአክም ደግሞ ምንድን ያደረገው ልክ እንደ መኪና ሞተር ሲፈልግ እንዴት ነው ሁሉ ነገር ወርዶ ተጸድቷል የሚገባው፣ ልክ እንደዛ ጨጓራውን አንጀቱን አውጥቶ አጽድቶ ጠርጎ መልሶ ገጠመለት ይላል ታሪኩ። እና ስንክሳር ማንበብ አያችሁ ብዙ ሙያዊ ነገርም አብሮ ያስተምራል ማለት ነው። እና ሆድ ቁርጠቱ በጣም ትንሽ የሚባል ስላልሆነ ከፍተኛ ቀዶ ጥገና ሲያስፈልገው ስለነበር ለከፍተኛ ቀዶ ጥገና የተመረጠ መልአክ ነው የላከለት ማለት ነው። እዚህ እንደዛ አድርጎ ሰውነቱን አክሞ አድኖታል። ከዛም ጸጉሩን አስረዝሞ ሰውነቱ ልብስ እንዲሆን አድርጎለት አራዊት ትቢያውን እየላሱ ኖሮ ከዚያ በዚህች ቀን በሰላም ማረፉን ይነግረናል አባ ጢሞቴዎስ ማለት ነው። ገዳማዊ አባታችን በጸሎቱ ይማረን፣ በረከቱ ከኛ ጋር ትሁን። ሌላው የቅዱስ ዳዊት የንጉሱ ማለት ነው የእሱም እረፍቱ የሚታሰበው በዚህ ቀን ነው፣ በ23 ማለት ነው። የቅዱስ የአባ ሳሙኤል፣ አባ ስምዖን፣ የአባ ገብርኤል የሚባሉ ደግሞ የእረፍታቸው መታሰቢያ በዚህ ቀን ይደረጋል። በተለይ የአባ ገብርኤልን ታሪክ ሲናገር አባ ገብርኤል ደግሞ ገዳማዊ ነበሩና በዛ የነበሩት ገዳማውያን እህል የሚፈጩበት ማለት ነው፣ ወይም ቡሆ የሚያቦኩበት የድንጋይ ትልቅ ጋን ነበር። ያን ጋን ወደ ገዳሙ ይዞላቸው የሚሄድ ተሸካሚ ሰው ሲፈልጉ ብዙ ስላልሆኑ ቸገራቸው እና ለአባ ገብርኤል ሲነግሩት ይሄን ነገር ሲሰማ አባ ገብርኤል ምን አለ? ይሄንን ቡሆ ማቡኪያ ድንጋይ ተሸክሞ ለመውሰድ ማንም በገዳም ውስጥ ቆሞ የሚያይ እንዳይኖር ሁሉም ወደ ስራ ይሰማራ ብሎ ሲናገር ሙታን ሁሉ ተነሱ ይላል። ከዛ ሙታኖቹን አየን፣ አይ እናንተን አይደለም እናንተ ተመለሱ ሕያዋኖቹን ነው ያልኩት ብሎ እነሱ ወደ መቃብራቸው ሄዱ። ሕያዋኑ ተሸክመው ወደ ገዳም አስገቡ ያን የቡሆ ዕቃ ይላሉ እና እንዲህ አይነት ታምር የሚያደርጉ አባቶቻችን እንዳሉ ነው። ሌላው የቅዱስ የይስሐቅ፣ የአባ አሞን፣ የአባ አቦሊ፣ የመቃርስ፣ የአተሊአካ፣ የፊልጦስ፣ የመርቆሬዎስ የእነዚህ መታሰቢያቸው ነው። በረከታቸው ከኛ ጋር ትሁን። በ24 በርካታ ቅዱሳን ናቸው። አጭር አጭር አድርጌ ነው የምለው። የአሚናዳብ ልጅ የጻድቂቱ የአስቴር፣ መጽሐፍ አስቴርን ታውቃላችሁ አይደል? ያ መጽሐፍ አስቴር ላይ ያለችው አስቴር ማለት ነው። የእሷ የእረፍቷ መታሰቢያ የሚደረገው በ24 ነው። ሎንቂያ በምትባል ደግሞ በምስር ሀገር፣ በግብፅ ውስጥ ባለች ማለት ነው። በምስር ሀገር ሰይጣንን ያነጋግረው አባ ጳውሊ። ስለ አባ ጳውሊ ብዙ ጊዜ በተለይ መምህራኖችም ሲናገሩ ትሰማላችሁ። የእሱ የአባ ጳውሊም ደግሞ እረፍቱ ነው። የአንጾኪያ ሊቀ ጳጳሳት የከበረና የተመሰገነ የቅዱስ አግናጤዎስ፣ አግናጤዎስ ምጥው ለአንበሳ፣ ለአንበሳ የተሰጠ ተብሎ በዚያ ሰማዕትነት የተቀበለ ታላቅ አባት ነው። የእሱም መታሰቢያው ይደረጋል። የአንጾኪያ ሊቀ ጳጳሳት የከበረ አባት ፊሎንጎስ የሚባልም የቤተክርስቲያናችን አባት እረፍቱ መታሰቢያው ይደረጋል። በከዲህ በሚባል ቦታ ያሉ ጻድቃን ደግሞ እረፍታቸው ነው። የአዝቂር የሚባል ደግሞ አባትም የዚሁ መታሰቢያው የሚደረግበት ቀን ነው። ሌላው ሁላችንም ኢትዮጵያውያን በመሆናችን በቅርበትም ደግሞ የምናከብራቸው የምንወዳቸው ደግሞ አባታችን እንደ ብዙዎቹም ቅርብ የሆኑ ቅዱሳን ይኖራሉ እና ሁሉም ቅዱሳን በማዕረግ ክርስቶስ በሰጣቸው ደረጃ ቢለያዩም ግን ለሁላችንም ደግሞ አማላጅ ናቸው ብለን የምንቀበላቸው ናቸው እና እንደ ኢትዮጵያውያን ግን ኢትዮጵያዊ በመሆናቸውና ባላቸው ክብር የምናመሰግናቸው ጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበት ቀን ነው። ታኅሳስ 24 ቀን ማለት ነው። በቤተ ክርስቲያን ስርዓት ያው ብዙ ጊዜ ጎልቶ የሚታየው ሰማዕትነት የሆኑበት ቀን ነው። ከዚህ ዓለም የተሻገሩበት፣ ተጋድሏቸውን የፈጸሙበት ቀን ስለሆነ ወደ ነሐሴው እናዘነብላለን እንጂ በታኅሳስ 24 ደግሞ ልደታቸው ተብሎ ይከበራል። የመጨረሻው በ25 ነው። አባ ዮሐንስ ከማ ግብፃዊ ናቸው። የእሳቸው እረፍት ይታሰባል። ሌላ በሜዶናውያንና በሞዓባውያን ዘንድ የከበሩ አምስቱ መቃባውያን ተብለው ወንድማማቾች ናቸው። እነዚህ ሶስቱና ሁለቱ፣ እነሱ በሰማዕትነት የተቀበሉበት የሞቱበት ቀን ነው። የከበረ የመኮንኑ የኒቆላዎስና የታማኝ ሚስቱ እንደዚሁም ደግሞ ተጋዳይ የሆነ የታናሹ መነኮስ የዳንኤል መታሰቢያቸው ይደረጋል። በመጨረሻ የቅድስት አንስጣስያና እንደዚሁ ደግሞ የሰማዕት ዮልያና፣ እነዚህ ደግሞ ቅዱሳት አንስት ናቸው። የእነዚህ መታሰቢያ ይደረጋል። በአባቶቻችን ጸሎት ይማረን። ለእግዚአብሔር ምስጋና ይሁን። በረከቱ ከኛ ጋር ትሁን።